السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬ إن شاء الله ቆንጆ የሆነ خبز عربي አሰራር ነው የማሳያችሁ። ተከታተሉኝ። የሚያስፈልጉትን ግብአቶች እዚህ ጋር ደርድሬያለሁ። አሁን ቀጣይ ወደ ስራው እንገባለን ማለት ነው። መጀመሪያ ጎድጎድ ያለ እቃ እናመጣለን። ውሃው ደግሞ ለብ ያለ ውሃ መሆን አለበት። የውሃው መጠን እንደ ዱቄታችሁ መጠን ይወስነዋል። እዚህ ጋር ደረቅ ወተት ወይንም حليب ኒዶ ተጠቅሜያለሁ። ስኳር 2 ማንኪያ የሚሆን ስኳር፣ አንድ የሾርባ ማንኪያ የሚሆን እርሾ ተጠቅሜያለሁ። አንድ ሲኒ የሚሆን ዘይት ወይንም ዘይት ዘይቱን መጠቀም ትችላላችሁ። ሁሉንም በደንብ እንደዚህ አዋህደዋለሁ። ስኳሩ በደንብ መፍረስ አለበት። እስከሚቦካ አንጠብቀውም። ስኳሩ በደንብ ከመታነው ይበቃናል። እዚህ ጋር ጥቁር አዝሙድ መተውም ትችላላችሁ። አንድ ኩፍ እስከሚል አልጠብቀውም። ቀጥታ ዱቄቱን ጨምሬ ነው የማቦካው። ጨው ጨምሬያለሁ። አሁን በደንብ እያዋሃድን በደንብ እናሸዋለን ማለት ነው። ውሃ እንደ ሊጣችሁ መጠን እንደ ዱቄቱም ይወስነዋል። ሊጡ በጣም ድርቅ ያለ መሆንም የለበትም፣ በጣም ደግሞ የላላ መሆን የለበትም። ግን ቆንጆ የሆነ ሊጥ ነው መሆን ያለበት። በዚህ መልኩ እንዲቦካልኝ በደንብ ካሸው በኋላ ከድኜ አስቀምጨዋለሁ። እንግዲህ ከ30 ደቂቃ በኋላ በዚህ መልኩ ቦክቷል። ቆንጆ ሆኖ ቦክቷል። አሁን እንደዚህ ጠረጴዛ ላይ፣ ንጹህ የሆነ ጠረጴዛ ላይ አድርጌ ትንሽ ዳምጠውና ከዛ በምፈልገው size ቆራርጠዋለሁ ማለት ነው። እንደዚህ ትቆራርጣላችሁ። ትልቅም ትንሽም ማድረግ ትችላላችሁ። እኔ እንደዚህ ነው በተመቸኝ። Size ኡንም የጠበቀ አይደለም ግን ችግር የለውም። አሁን እንደዚህ እንዳምጠዋለን። ቀጥታ መዳመጥ ውስጥ ነው የገባነው። መቡካት ምናምን አይጠበቅበትም። በጣም ስስ መሆን የለበትም። መካከለኛ በሆነ መልኩ ዳምጡት። በተወሰነ መልኩ ሁሉም አንድ አይነት size እንዲሆን መልካም ነው። አሁን እንደዚህ ንጹህ ጨርቅ የመጥበቅ ለምግብ የምንጠቀማቸው ጨርቆችን አንጥፈን ወይም ሱፍራም ላይ ማድረግ ይቻላል። ከዛ ቀጥታ ሁሉንም ዳምጬ ከጨረስኩ በኋላ ወደ ማብሰሉ ነው የምሄደው። አሁን መጥበሻ መካከለኛ በሆነ እሳት ማለት ነው። በጣም ኃይለኛ መሆን የለበትም፣ በጣም ቀዝቃዛ መሆን የለበትም። በዚህ መልኩ ማብሰል አለብን። ስታበስሉ እዚህ ጋር ሊጡን መጥበሻው ላይ ስታደርጉ ቶሎ ቶሎ መገልባበጥ አለባችሁ። ምክንያቱም በሁለቱም በኩል አንድ አይነት አበሳሰል እንዲበስል እንደዚህ እንዲነፋልን ማለት ነው። በአንድ በኩል በደንብ ከበሰለ እንደዚህ ላይነፋልን ይችላል። ቆንጆ የሆነ፣ እውነት ለመናገር በጣም ቆንጆ የሆነ ቂጣ ወይም خبز عربي ነው። የቀረውን እስከ አብስለን እስከምንጨርስ ያው ሸፈን እያደረግን ንፋስ እንዳያደርግብን ሊጡን ማለት ነው። የጠፈጠፍነውን በቃ እንደዚህ ቶሎ ቶሎ መገለባበጥ አለብን። እዚህ ጋር የትም እሱን ትተን መሄድ አንችልም። ምክንያቱም በሰከንድ ውስጥ ነው መገልበጥ ያለብን። እሳትም ብዙ አይፈልግም፣ ቶሎ ቶሎ ነው የሚበስለው። ቆንጆ የሆነ፣ እውነት ለመናገር የውጩን ያስንቃል።
ያው የቤት ነገር ደግሞ ይጣፍጣል። በዚህ መልኩ ማለት ነው። ማሻአላህ በጣም ያምራል፣ አያስቸግርም። ማንኛውም ሰው መስራት የሚችለው ነገር ነው። በነገራችን ላይ የሚካበር ነገር አይደለም። ሊጡ ግን በደንብ ድርቅ ካለብን እንደዚህ አይነት ቆንጆ ሆኖ እንደዚህ እንድነፋ ላይ ያደርገው ስለሚችል ሊጡን ልክ እንደ ዳቦ ሊጥ ማለት ነው። ማለት መካከለኛ መሆን አለበት። በጣም ከላላ ደግሞ ሊያስቸግረን ይችላል ስዳምጠው ምናምን ነገር። እና ደግሞ እዚህ ጋር እኔ አሁን ትንሽ አግዘዋለሁ እንዲነፋ። እንደዚህ ጫን ጫን ስትሉት ይወጣል ወደ ላይ። በዚህ መልኩ ማሻአላህ ቆንጆ የዳቦ ቤት ይመስላል። እውነት ለመናገር እጅግ በጣም ነው የሚጣፍጠው። ልስልስ ያለ በእጃችሁ ስትነኩት ራሱ በጣም ልስልስ ያለ ነው። ሞክሩት፣ ትወዱታላችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። ወዳችሁና ፈቅዳችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።